በውሸት በተመሰረተ ነገር ደግሞ የሰውን ህይወት፣ አንድን የደማችን ልጅ፣ አንድን ብዙ ፈተና እያሳለፈች እያየህ ያለችን ልጅ ከዛ ፈተና ላይ ደግሞ ፈተና መደረብ የለብህም። እኔ በጣም ነው የደበረኝ ባለፈው። እሺ በቃ ማለት ለ view ብሎ ነው ይደግ፣ ችግር የለም ቢለወጥ ሁሉንም ነገር እኔ በውስጤ እችለዋለሁ። አንድ ሰው ካደገ ለእኔ ችግር የለም ብዬ ይዤ ነበረ። እስቲ ትክክለኛ እኔን የሚያፈቅረኝ ከሆነ እስቲ ወላሂ ብሎ እስቲ መጥቶ በቁርአን ይማል ብቻ። I don't know፣ እኔ ይሄ አይገባኝም።
ሙባና አንቺ ፍቅረኛ ሁኑ።
አሁን ላይ እየመጣ ያለው አንደኛ እኔን ለማስጠላት የምታደርገው ነገር በጣም ነው የሚደብረው። እኔ እኮ አንተን ለማስጠላት ሳይሆን አንተን የተሻለ ደረጃ ለማድረስ ነው ስሰራ የነበረው አይደል እንዴ? ምን ሁሌም የሰው ልጅ የሆነ መጥፎ ነገር ሳይሆን እስቲ በቃ ፍቅርን እስቲ እንማር ማለት ፍቅር እስቲ ጥሩ መልካም ስብዕና እስቲ ይኖራል። አንድ ሰው መልካም ነገር ለአንተ ወይም ለእኔ መልካም ሰው አሁን ኤንዲ እኔ መቼም ቢሆን እንትን ልለው አልችልም። ምክንያቱም በጣም በከፋኝ ሰዓት፣ በጣም በደበረኝ ሰዓት፣ እሱም በጣም በከፋው ሰዓት አንታወቅም እኮ፣ ምንም የምንታወቀው ነገር የለም። ከአካባቢ በቃ ከጎኔ ሆኖ ሲያግዘኝ ነበር፣ ከጎኑ ሁኜ ሳግዘው ነበር። ነገ ትልቅ ደረጃ ቢደርስ እኔ ይሄ ልጅ መርሳት አልችልም። ምክንያቱም እሱ ነው እዚህ ደረጃ ላይ ለመድረሴ አንድ መስፈርት እንደዚህ ከፍ ያደረገኝ እሱ ነው ብዬ ነው የማስበው እንጂ እሱን ለመጣል፣ እሱን ለማስጠላት፣ እሱን እንትን ለማድረግ መቼም ቢሆን አልሞክርም። በጣም ብዙ ልጆች አሉ በቃ በተንኮል ምናምን እየተጠመዱ ልጆች በቃ በየቀኑ እንቅልፍ እኔን ለመጣል እንቅልፍ አጥተው የሚፋቀሩ ሰዎች አሉና ያን ነገር ራሱ still እያየሁ፣ በአይን እያየሁ፣ ማንም ሰው አይደለም፣ በአይን እያየሁ በቃ ያአላህ ሆይ በቃ ልባቸውን አራራላቸው ብዬ የማልፍ ሴት ነኝ እና ጥሩ አይደለም። ሙቤ ወንድሜ፣ ወንድም አለም ጥሩ አይደለም።
ተጋቡ፣ ተዋደዱ፣ ተፋቀሩ ከሙባ ጋር እልሻለሁኝ። አሰላም አሌይኩም ውድና የተከበራችሁ የኤንዲ ሪላክስ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኛ
ደህና ነን።
አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን።
ሰላም ቢያቸው ትደርሽበታለሽ።
እሺ።
ቸኮልሽ እንደው።
አሰላሙ አለይኩም ውድና የተከበራችሁ የኤንዲ ሪላክስ የሚለውን አልችልበትም፣ ያው ባለበላሸው ይሻላል። የኤንዲ ቤተሰቦች እንደምን አላችሁ? በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቻችን ሁላችሁንም ሰላም ብለናል። የኔ ውዶች፣ የኔ ፍቅሮች በጣም ነው የምወዳችሁ የማከብራችሁ። በያላችሁበት የአላህ ሰላምታ አይለያችሁ።
በነገራችን ላይ ይህንን ቻናል ማለት subscribe ያደረጉት ነው የሚመስላቸው ሰዎች፣ ምክንያቱም እንዲህ ተመሳሳይ ፊት በዛም በዚህም ስለመጣ ማለት ነው። ግን የተሸጠውን account ነው subscribe ያደረጋችሁት። ይህን account subscribe ስላላደረጋችሁት subscribe በማድረግ ጀምሩ።
በነገራችን ላይ ቤተሰብ ያው ማለት እኔ በሰዓቱ አልነበርኩም እና አብሬያቸው ቪዲዮ አልሰራሁም፣ ሌላ ቦታ ነበርኩኝ እና ሳላቅ በጣም አበሳጭቶኛል። የሆነ ነገር ተፈጥሮባቸው ነበር እና በቃ እኔም እንዳልጨናነቅ ምናምን ብለው ቻናሉን ሽጠው ታገኘሁኝ። ግን ለኸይር ነው እያንዳንድ ነገር የሚፈጠረው።
የሚያስጨንቃት ነገር አለና ያለባት ጭንቀት ላይ ጭንቀት መደረብ ነው ብለን ስላሰብን ነው።
አዎ እና
እሷም ለእኛ ብላ ደግሞ ሌላ ጭንቀት ውስጥ ከምንገባ ብለን ለእሷ አስበን ነው። እሷም ደግሞ እኛም ደግሞ ለእሷ ጭንቀት አስበን ነው። እሷም ደግሞ ለእኛ ጭንቀት ሌላ ነገር ውስጥ መግባቷ ግልጽ ነው፣ የሚጠበቅ ነገር ስለሆነ እንዳይሆን ብለን አስበን ነው።
አዎ እና ቤተሰቦቼ ያን የበፊተኛው ቻናሉን ያው ለጓደኛ መጽዋትነት ሲል ሽጦታል ኤንዲ እና ይሄን ቻናል ደግሞ share subscribe እያደረጋችሁ አበረታቱት። እንደዚህ አይነት ጓደኛ
By the way ግን ማለት ነው subscribe ያደረጉን ነው የሚመስላቸው፣ ግን አላደረጋችሁ ነው። እዩት እስቲ check አድርጉት፣ Subscribe አድርጉ፣ የደውል ምልክቷን ተጫኑ፣
Check አድርጉት፣ Share subscribe አድርጉ። ቤተሰብ እንወዳችኋለን፣ እናከብራችኋለን።
ቁርስ በላሽ አንተ እያመጣሁት በቃ ታውቂያለሽ፣ ቁርስ በላች፣ አንድ ጉርስ ትችላለህ። ነይ ቆይ ቁም ነገር ነው።
እርቦኝ ነበር ወላሂ። ስንት መቼ መሰላችሁ?
እንዲህ ምንድነው?
ጧት ጧት ቁርስ ላይ እንደበላውና ምሳ እርቧችሁ ሽሮ ስትበሉ oh my God እንዴት ምግብ እንደሚበላችሁ ቤተሰቦቼ። እና ምሳዬን ሽሮ በላው፣ እራት አልበላሁም ነበረ፣ ራበኝ። ከዛ ኤንዲማን ቁርስ ጋበዘኝ። شكرا كتير አመሰግናለሁ።
كتير ማለት ምን ማለት ነው?
كتير شكرا፣ በጣም በጣም አመሰግናለሁ።
በጣም በጣም አመሰግናለሁ።
እሆይ እሆይ።
Very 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 very። መጀመሪያ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። የምር እናንተ ስላላችሁን ብቻ በጣም ነው ደስ የሚለን። በጣም በቃ ለእናንተ ልዩ ክብር ነው ያለን። የማትፈልጉትን ነገር እዚህ social media ላይ ማድረግ አንፈልግም። እናንተን ደስ የማይላችሁን ነገር ቅር ያላችሁን ነገር መተው ነው የምንፈልገው። እና ከዚህ ቀደም የሰራነው ቪዲዮ ላይ አንዳንድ የተወሰኑ ሰዎች ቅር ብሏችኋል። ያው ማለት አንድ ነገር ልንገራችሁ፣ ረሱል ሰለላሁ ዐለይሂ ወሰለም ፈርስ ተደፍቶባቸዋል፣ የፊት ጥርሳቸው ተሸርፈዋል፣ በጣም ብዙ መሸቃ ደርሶባቸዋል። በቃ ብዙ ጊዜ ከግድያ ተርፈዋል። እና ደግሞ በጣም ደግሞ በቃ በረሃብ አንጀታቸው እስኪታጠፍ ድረስ ድንጋይ ሆዳቸው ላይ እስኪያስሩ ድረስ ያደረሱባቸውን ሰዎች መጨረሻ ላይ ድል ነስተው ልክ ከገቡ በኋላ አባ ሱፊያን ምንድነው እጣችን ስትለው ጊዜ ባለቤቱ በቃ አሁንማ ያው እንደፈለገ ነው የሚያደርገን፣ የሚገለንም ከሆነ ይገለናል፣ እንደፈለጉ ያደርጉናል ሲሏቸው ጊዜ እሳቸው ግን ምንድነው ያደረጉት? ይቅር ነው ያሏቸው፣ ይቅርታ ነው ያሏቸው። እና ለሰዎች ይቅርታ ማድረግ በጣም ትልቅነት ነው። እና በዛ የተነሳ እኔ ሶፊን ሳላደንቃት አላልፍም። በቃ ብዙ ነገር ተደርጋለች፣ አሁን እናውቃለን፣ ብዙ ነገር ሆናለች። ግን ይቅርታ ማድረጓ በቃ በሰፊነቷ ምናምን አሁንም ቢሆን እኔ እሱን ነገር በማድረጓ ቅር አይለኝም። ነገር ግን እናንተን እንሰማችኋለን፣ እናከብራችኋለን። የምትሉንን ነገር መስማት ግዴታችን ነው። እኛ ይሄ መብታችን ሳይሆን ግዴታችን። ምክንያቱም እናንተ ስትኖሩ ነው እኛ የምንኖረው፣ እኛ ስንኖር ነው እናንተ የምትኖሩት። እና በዛ የተነሳ ማክበር አለብን። እና ስህተት ደግሞ ሲኖር ጊዜ ይቅርታ መጠየቅ ግዴታ ነው። አሁን ለምሳሌ በእኔ ብዙዎቻችሁ ቅር ብሏችኋል። ቅር ያላችሁ ደግሞ ቤቷ ማንንም ሰው ይዘህ እየመጣህ ነው። በቪዲዮ ደግሞ ይቅር መባባል ካለ በቪዲዮ አይደለም በውስጥ ነው ይቅር መባባል ያለው። ይሄን ነገር መቀበል
ግድ ነው ማለት ቤተሰቦቼ፣ ያው እኔ በጣም ነው የምወዳችሁ የማከብራችሁ። ማለት ካሁን በፊት ማለት ብዙ ነገር እንደደረሰብኝ ሁላችሁም በግልጽ የምታውቁት ነው። ሁሉም ነገር social media ላይ የወጣ ነገር ነው እና ከአላህ በታች ደግሞ እናንተ ናችሁ እዚህ ደረጃ ያደረሳችሁኝ ብዬ የማስበው። እና እናንተን የሚያስቀይም ነገር፣ እናንተን የሚያስከፋ ነገር ከአላህ በታች ማድረግ አልፈልግም። ወደፊትም አላደርግም፣ አሁንም ደግሞ አላደርግም። እኔ በተፈጥሮ ምን አይነት ልጅ ነኝ መሰላችሁ? ማለት የሆነ በጣም ምንም ያህል ሰው ልጅ ቢበድለኝም ማለት ነው still እንኳን አስቀይመውኝ በድለውኝ ማለት ነው ቤቴ ጋር ሄጄ ግን አዝንላችኋለሁ። በቃ ለምንድን ነው እንደዛ እንደዚህ የተቀየሩት፣ ለምንድን ነው እንደዚህ መጥፎ ሰው የሆኑት ብዬ ለብቻዬ ገብቼ አነባለሁኝ ማለት ነው። ይሄን ነገር አላህ አስወጥቶልኝ ቆራጥ ሰው፣ ጠንካራ ሰው ቢያደርገኝ ደስ ይለኛል። ገባችሁ? የምሬ ነው።
ግን አይ እኔ ደግሞ አልደግፈውም። ማለት ይኸውላችሁ የተሰጣችሁ ማንነት አለ አይደለም? የምሬ ነው ወላሂ ላዚም እንትን አንዳንድ ሰው የዋህ ነኝ፣ የዋህ ስለሆንኩኝ በጣም ሰዎች እየጎዱኝ ነው፣ በጣም እየበደሉኝ ነው፣ ስለዚህ የዋህነቴን አስወጥቼ ጨካኝ መሆን እፈልጋለሁ። ሰው ግን የሚመኘው ነገር ነው እናንተ የተሰጣችሁ ከአላህ ማለት ነው። ወላሂ ላዚም እውነቴን ነው። ሰው አሁን ለምሳሌ ካየሽ ወይኔ እንትና እኮ በጣም ጥሩ ሰው ነው፣ በጣም መልካም ሰው ነው፣ ወይኔ ለሰዎች ሀሳቢ ነው፣ በድላችሁት ይቅርታ ያደርጋል፣ የዋህ ነው ምናምን መባል ይፈልጋል። ግን እንደዛ አይነት ሰው አይደለም። ከዛ ተቃራኒ ሰው ነው፣ በጣም መጥፎ ሰው ነው። እና አላህ አንቺን ወዶሽ የዋህ አድርጎሽ የዋህነቴን ይውሰድብኝ ሳይሆን የዋህነቴን ዋጋ ይክፈለኝ ነው የሚባለው።
አሜን።
የምር እሱ ይሻልሻል አይቀይርሽ።
እና
የምር እንደዛ ነው የሚሻለው። ላስተካክልሽ። የምር ብትጎጂ የተጎዳሹ ቆይ እንደተጎዳሹ ስትጎጂ አላህ አያይም?
ያ ያለ ስለሚ ነው ይሄ ቀስ እያለ እውነቱን የሚያወጣ አዎ አልሐምዱሊላህ።
የሚያነሳሽም አንቺ የሚክስሽም።
አዎ።
ስለዚህ ካሁን በኋላ ደግሞ በዛ በተበደልሽው በወደቅሽው በተገፋሽው ልክ ከፍ ሊያደርግሽ አላህ የለም አለ ስለዚህ የዋህነትሽን ቀጥይበት።
አለ።
አይመስላችሁ?
እና ቤተሰቦቼ ሰሙ በተደጋጋሚ እሱ ጋር ማለት ቁጥሩን ፈልጋ ከአንድ YouTuber ነበረ ቁጥሩን የተቀበለችው እና በጣም ብዙ ጊዜ እያስጨነቀችው ነበር ኤንዲን። እኔ ደግሞ ማለት ቂም አልያዝኩባትም፣ ይቅርታ አድርጌላታለሁ። I think ማለት ይቅርታ አድርጌላት እሷ ስሄድ አላመነችም መሰለኝ እንደዚህ ስላላቀፍኳትኝ በቃ የሆነ ከልቤ አልመሰላትም ነበር። እና እንደ አጋጣሚ የሆነ ቦታ ልንሄድ ነበረ። እኔ እሱን ልወስደው አስቤ ነበር። እዛ ቦታ ሄዳለሁ ካልኩኝ ቤተሰብ 2 ወር ሞላኝ። በነገራችን ላይ 2 ወር ሞላኝ። እሄዳለሁ ስል የሆነ ነገር ይፈጠርብኛል፣ እሄዳለሁ ስል የሆነ ነገር ይፈጠርብኛል፣ እሄዳለሁ ስል የሆነ ነገር ይፈጠርብኛል። እና እንደዛ በማለት ቀኑ ረዘመ። በቃ ሳይሳካልኝ
ወሎ ነው ግን ወሎ ነው። አትንገር እንዳትዪ አሁን አንዴ ተናገርሽ። አሁን በቃ ወጣ።
እፍ እንዲ እፍ ምን ነሃል
ወሎ እንሄዳለን እና በጣም በቃ ወሎ እንሄዳለን ካለችኝ እንዳለቻችሁ 2 ወር ይሆናል። ግን በ2 ወር
ሙሉ በቃ ሙሉ ያሉኝ እና ሁላችሁም ታውቃላችሁ ጓደኞቼ፣ ያው ወደዛ ልወስደው ነበረ። ትንሽ የሀያቴን ሀገር ጎብኘት አድርገን ምናምን እንመጣለን ምናምን ብዬ አስቤ ነበረ። ግን በሀሳብ ብቻ ሆኖ ቀረ።
እንዴት እንደሚገርም ታውቂያለሽ? መጀመሪያ ልንሄድ ያሰብነው የአያቶቿን ሀገር ማስጎብኘት ብቻ ነበር አላማዋ። ግን ደግሞ አሁን በጊዜ ቆይታ ምን ተፈጠረ? አካባቢው ላይ ድርቅ ችግር ተፈጠረ። ስለዚህ መጀመሪያ የሚቀድመውን አስቀድመን ከዛ በኋላ ግን ማሳየቱን ናዲያ ሀገሯ ነው፣ ግን አሳያችኋለሁ ሁለታችሁንም ቢሆን
አለችን እና ብቻ አልተመቻቸልንም ነበረ። ያው ብዙ ጊዜ ማለት ይሄ የይቅርታው ቪዲዮ በነገራችን ላይ አሁን አይደለም የተሰራው፣ ከተሰራው ቆይቷለኝ። አሁን ላይ አይደለም የተሰራው፣ ቆይቷል። የዛን ዕለት መጀመሪያ time ላይ በኤንዲ ቻናል የተፖሰተለት ነበረ። Next ቀን የተሰራው እና አልተፖሰተም ነበረ። ስልኬ ትንሽ ተበላሽቶ ስለነበረ አልተፖሰተም ነበረ እና ያለት ምናምን ያው ፖስትኩት ማለት ነው። እና ቤተሰቦቼ ያው ማለት ቆይቷል ያ ቪዲዮ ከተሰራና ያለት ሰሞኑን ፖስትኩተኝ ምናምን ስላልሰራው የነበረ ቪዲዮ ፖስትኩተኝ እና ማለት እኔ የእናንተን አስተያየት፣ comment፣ ሁሉን ነገር እቀበላለሁኝ። ሁለተኛ እናንተን የሚያስደብር ነገር አልሰራም ኢንሻአላህ ብዬ አስባለሁ።
ኢንሻአላህ።
እወዳችኋለሁ፣ አከብራችኋለሁ። ሁላችሁንም ከፈተና ይጠብቃችሁ ይጠብቀን። አሜን።
ብቻ ግን ያው ከዚህ ቀደም የተለቀቀው ቪዲዮ ሀሳቡ ይሄ ነበረ። ግን ደግሞ ዛሬ ምንድነው ሶፊ ልጠይቃት እንፈልገው ማለት እንዳልኳችሁ አሁንም ቢሆን audience ኦቻችን በተወሰነ መልኩ ምናምን የሚጠይቁት ነገር ነውና ለዛ ነገር ቁርጥ ያለ መልስ ከሶፊ። ሶፊያ ሽባባውን ታውቂያታለሽ?
ታው ታው፣ እኔ ሶፊያ አብደላ ነው የሚባለው። እኔ ሶፊያ አብደላ መሐመድ አህመድ እባላለሁ።
ሙሐመዱን አህመዱን ከቤታችሁ አንዱ እሱ ስም እንዳይጠፋ ይባላል።
አዎ።
ከቤታችሁ
የኔ ኩያ ባለፈው ያመጣሁት ወንድሜ እኩል ነን እና
መሐመድ አብደላ መሐመድ ነው ስሙ።
ያ።
By the way ወላሂ ቁም ነገር እኛ ቤትም አለ።
ወላሂ።
እኛ ቤት ግን በእናት ነው። መሐመድ ዘይቱና መሐመድ አለ። የባባ የአባት ሳይሆን የእናት እና ብቻ ግን ያው አንድ ስም አይጥፋ ይባላል። ግን ደግሞ ዛሬ እኔ ልጠይቅሽ የምፈልገው አንድ ነገር አለ ሶፊ።
እሺ።
ትላንት የተለቀቀ አንድ ቪዲዮ ነበረ፣ አይቼው ነበረ ቪዲዮውን። ሙባ ነው። ሙባ ያው አንቺን እንደሚያፈቅረሽ ምናምን ከዚህ በፊት ይናገር ነበረ ምናምን ነገር እና ትላንትና ደግሞ የሆነ በቃ በዛ የተነሳ ምናምን ነገር እንትን ብያለው፣ ሱስ ጀምሬያለሁ ምናምን የሚል አይነት ቪዲዮ ሰርቷል እና ይሄ ነገር አንቺን የሚመለከት ነገር ነው ብዬ አሰብኩኝ። ምክንያቱም በአንቺ የተነሳ ነው እንደዚህ የሚሆነው ከተባለ እንደ ሰውኛ አስተሳሰብ ስታስቢው ማለት አሁን ለምሳሌ አንቺ የምታፈቅሪው ሰው ሊኖርሽ ይችላል፣ የሚያፈቅርሽ ሰው ሊኖር ይችላል። አንቺ የምታፈቅሪውን ሰው እሱም ማስገደድ አይችልም፣ አታፍቅረኝ ብሎ ማለት ነው። ገባሽ? እና ደግሞ ማታፈቅሪው ሰው ደግሞ በግድ አፍቅረኝ ብሎ ማለት አይችልም። ነገር ግን አንቺን ግን ይመለከትሻል። ይሄ ነገር የሚመለከትሽ እንዴት ነው? በአንቺ የተነሳ እንደዚህ የሚሆን ከሆነ ማለት ነው። ስለዚህ እኔ ሞባና አንቺ ፍቅረኛ ሁኑ ብላችሁ
እሺ፣ እየሰማሁ ነው።
ብላችሁ ያው ያለሽበትን ሁኔታ አውቀዋለሁ፣ የማይሆን ነገር ነው። ግን ደግሞ አንዳንድ ጊዜ በህይወታችን የሚመጡ ሰዎች አሉ። በአንቺ ህይወት ከዚህ በፊት ሰው መጥቶ ነበረ። ያም ሰው አንቺን ለማግኘት ብዙ መከራ አይቶ ሊሆን ይችላል። ገባሻ? ከዛ በኋላ አንቺን አገኘሽ። ከዛ በኋላ ህይወት ስትጀምሪ ጊዜ ግን እንትን ይሆናል፣ እኩል ይሆናል። ፍቅር ማለት መላመድ ነው ብዬ ነው ማስበው እኔ ማለት ነው። እኔ በቃ ስለ ፍቅር አንድ መጽሐፍ ጽፋለሁ። ቆይ እድል ብትሰጪውና ከአንቺ ጋር የሆነ ነገር ቢኖር በመላመድ ሂደት ውስጥ የሆነ ነገር የተሻለ ነገር ይፈጠራል ብዬ አስባለሁኝ። ግን ደግሞ አሁን ባለሽበት ሁኔታ ያም ማድረግ እንደማትችይ አውቃለሁኝ። ማለት አሁን ላይ በቃ ለብሰሽ ምናምን ስትመጪ ምናምን ነገር ያለው ነገር normal ሊመስል ይችላል። ግን ደግሞ የሆነን ነገር በቀላሉ መርሳት አይቻልም።
ማለት ለመርሳት ጊዜ ይፈጃል። እኔ አሁን ለምሳሌ አፍቅሬ አውቃለሁ። ያፈቀርኳትን ሴት ለመርሳት 2 ዓመት ፈጅቶብኛል። የምር ከ2 ዓመት በኋላ ነው ያፈቀርኳትን ሴት የረሳኋት። ያለሽበትን ነገር እስቲ ቀድመሽ እንደዛ ነው። አንቺ የሚጠላሽን ሰው እየተከተልሽ ነው የሚወድሽን ሰው አልፈልግም ብለሽ የገፋሽው። ያለሽበትን ሁኔታ አንድ ያስረጅና ከዛ በኋላ ተጋቡ፣ ተዋደዱ፣ ተፋቀሩ ከሙባ ጋር እልሻለሁኝ። ግን ቆይ እስቲ ንገሪኝ፣ እስቲ ንገሪያቸው ለሁሉ ግልጽ አድርገሽ ማለት ነው ያለሽበት ሁኔታ።
ማለት እኔ እንዴት አድርጌ ግልጽ አድርጌ ልንገራቸው? ሁሉንም ነገር ታውቃላችሁ ብዬ ነው የማስበው። መድገም አስፈላጊ አይደለም። ለመርሳት መሞከር ነው እንጂ መድገም አስፈላጊ አይደለም ብዬ ነው የማስበው። ሲቀጥል ደግሞ ሙቤ እንዴት እንደዚህ ሊሰራ እንደቻለ I don't know፣ አላውቅም። ግን እስከ ዛሬ ድረስ ያው ወንድሜ ነው፣ በጣም ማከብረው የምወደው ወንድሜ ነው። ማለት ምቀኝነት የለብኝም። አልሐምዱሊላህ ሰርቶ እንዲያድግ እንዲለወጥ ነው የምፈልገው። እና ማለት በዚህ አጋጣሚ ሙቤ ይሄ ቪዲዮ ካየኸው ለአንተ ነው ላስተላልፍልህ የምችለው። ጥሩ አይደለም ማለት አንዳንዴ በጣም ሲበዛ ራሱ ያስጠላል። ያስጠላል ምልክ ትክክለኛ ባልሆነ ነገር በተደጋጋሚ መዋሸት ማለት ነው። ለጊዜው የአሸናፊነት ስሜት ቢሰማህም የተወዳጅነት ስሜት ቢሰማህም አንድ ቀን እውነቱ የወጣ ጊዜ መውደቅ አለ። ይሄን ማሰብ አለብህ። ገባህ? ባለፈው I don't know እኔ እንደ እህት እንደምታይኝ አስቤ ነበረ። YouTube ክፈት፣ ስራ፣ በርታ ወንድሜ እያልኩክ ስልህ የነበረው ማለት ነው። ገባህ አይደለ? ግን ለእኔ ይሄ አይገባኝም ሙቤ። አሁን ላይ እየመጣ ያለው አንደኛ እኔን ለማስጠላት የምታደርገው ነገር በጣም ነው የሚደብረው። እኔ እኮ አንተን ለማስጠላት ሳይሆን አንተን የተሻለ ደረጃ ለማድረስ ነው ስሰራ የነበረው አይደል እንዴ? ጥሩ አይደለም። ግዴታ ማለት በውስጥ ነግሬሃለሁ። ሁሉንም ነገር social media ላይ በቃ ወጥቶ እንዲወራላችሁ መሰለኝ የምትፈልጉት። ለምንድን ነው? ለምን ይሄ ይሆናል? አሁን ባለፈው አሁን ምንድን ነው ያልከው? ሶፊያ ከኔ ጋር ቪዲዮ መስራት አትፈልግም። እስቲ ወላሂ አላዚም ቁርአን ይዘህ እስቲ ወጥተህ ማለት ነው እንደዚህ ካልኩ እስቲ ወጥተህ ማለት እስቲ እንደዚህ ይደረጋል በውሸት? ጥሩ ነው ይሄ ጥሩ ነው።
ግን እኔ እንደዚህ ከተባለ አይቀር አንድ ነገር
አብሬ ቆይ ቆይ እኔ አብሬ ቪዲዮ አልሰራም አላሰራህም ብያለሁ። አንተ መጀመሪያ YouTube channel ስትከፍት በነጁ share ሲያስደርግልህ የነበረው እኮ እኔ ነኝ አይደል እንዴ? በእኔ ቻናልም እኔን አፈቀርኩሽ ብለህ ሳትመጣ ሶፊ እንዴት ላድርግ ስትለኝ እንደዚህ እንደዚህ ነው ወንድሜ እያልኩ ስልህ የነበርኩት እኮ እኔ ነኝ። ግን ለምን እንደሆነ አላውቅም። ብዙ ሰዎች ብዙ ነገር ያደረጋችሁላችሁ ሰዎች ናቸው ለጉዳት የሚያደርጓችሁ። እኔ አሁንም ቢሆን ምቀኝነት የለብኝም፣ ግን በትክክለኛ idea በርትተህ ብትሰራ ይሻልሃል። ይሄ ነገር ጥሩ አይደለም። ምክንያቱም አንተን እኔን አስጠልተም እኔ አሁንም ና እኔ ወላሂ እየደወልኩልህ ነው ና እውነቱን ሲጀመር ሁለታችንም ወጥተን እንድንናገር እኔ ውሸት ምናምን የሆነ ማስመሰል ምናምን አይመቸኝም፣ አልወድም። ለዛም ነው እንደዚህ ሆንኩ ያለሁት። እያስመሰልኩ ብቀጥል ኑሮ ዛሬ ላይ እዚህ ቦታ ላይ እንደዛ ትክክለኛውን ነገር ደግሞ ቤቴ ድረስ መተህ አይተሃል አይደል እንዴ? እና ጥሩ አይደለም። በጣም ነው የደበረኝ፣ በጣም ነው የከፋኝ፣ በጣም ከምለው በላይ። እኔ ካንተ ይሄን ነገር ይሄን አልጠብቅም፣ ወላሂ አልጠብቅም። ከኔም በፊት እኮ አንተ የሌላ ሴት ጋር ነው አይደለ couple ሆነ እየሰራህ የመጣኸው አይደለ? እኔ ምርጥ sister ህ ነበርኩኝ፣ እህትህ ነበርኩኝ። በውሸት በተመሰረተ ነገር ደግሞ የሰውን ህይወት አንድን የደማችን ልጅ፣ አንድን ብዙ ፈተና እያሳለፈች እያየህ ያለችን ልጅ ከዛ ፈተና ላይ ደግሞ ፈተና መደረብ የለብህም። እኔ በጣም ነው የደበረኝ ባለፈው። እሺ በቃ ማለት ለ view ብሎ ነው ይደግ፣ ችግር የለም ቢለወጥ ሁሉንም ነገር እኔ በውስጤ እችለዋለሁ። አንድ ሰው ካደገ ለእኔ ችግር የለም ብዬ ይዤ ነበረ። ምንም ያላልኩህን ነገር ቪዲዮ ሁለተኛ ካንተ ጋር አልሰራም ብላኛለች።
እና ደግሞ ከዚህ በፊት እሱም እየተናገረ ነበረ ማለት በዙሪያ ያሉ ሰዎች ምናምን በዙሪያ ያለነው ሰዎች ማለት የምንታወቅ ሰዎች ነን። እና ሶፊ ያው የምታውቂው ነገር ነው ሲመጣ ጊዜ መቼስ የሚያስቀይም ነገር እኔ አድርጌዋለሁ። ተንከባክበን ምናምን ታስታውሺ እንደሆነ ሁለተኛ ቪዲዮ እንዴት ይቀረጽ ምናምን ብለን በጣም ተመካክረን ምናምን እንትን አልተመቸኝም የሰራ ነው እንዲህ ነው ምናምን ሲል ድጋሚ እንቅረጽ ምናምን። ከዚህ በፊት ደግሞ የምታስታውሺ ከሆነ ቦሌ የሆነ ሰው እኔ ቪዲዮ በምቀርጽ ቀን ፈቲያ የምትባለዋ ልጅ share አድርግለት ብላ share ሳደርግለት የጀመረ ሰሞን ማለት ነው።
አዎ የመጀመሪያ
የጀመረ ሰሞን እኔ share እያደረግኩኝ እኔም በእኔም account በምችለው አቅም ማለት ነው እና እንደዛ ምናምን ነበረ ማቀው ማለት ነው። እና ከዛ በኋላ
እኔ ሲጀመር ማለት ነው አንደኛ እኔ ክፉ ሰው አይደለሁም ማለት ማንም ሰው ካሁን በኋላ ደግሞ መጥቶ ሊዋሸኝም ሆነ ዝቅ ሊያደርገኝም ሆነ አልፈልግም። ነገም ዛሬም ሁሌም በቻልኩት አቅም ለሰዎች መልካም ነገር እሰራለሁ። ለሰዎች ምቀኝነት የለብኝም። አሁንም በፈለግከው ነገር መስራት ትችላለህ፣ ግን ውሸት ቅልቅል ጥሩ አይደለም። ምን ሁሌም የሰው ልጅ የሆነ መጥፎ ነገር ሳይሆን እስቲ በቃ ፍቅርን እስቲ እንማር ማለት ፍቅር እስቲ ጥሩ መልካም ስብዕና እስቲ ይኖራል። አንድ ሰው መልካም ነገር ላንተ ወይም ለኔ መልካም ሰው አሁን ኤንዲኔ መቼም ቢሆን እንትን ልለው አልችልም። ምክንያቱም በጣም በከፋኝ ሰዓት፣ በጣም በደበረኝ ሰዓት፣ እሱም በጣም በከፋው ሰዓት አንታወቅም እኮ ምንም የምንታወቀው ነገር የለም። ከአካባቢ በቃ ከጎኔ ሆኖ ሲያግዘኝ ነበር፣ ከጎኑ ሁኜ ሳግዘው ነበር። ነገ ትልቅ ደረጃ ቢደርስ እኔ ይሄ ልጅ መርሳት አልችልም። ምክንያቱም እሱ ነው እዚህ ደረጃ ላይ ለመድረሴ አንድ መስፈርት እንደዚህ ከፍ ያደረገኝ እሱ ነው ብዬ ነው የማስበው እንጂ እሱን ለመጣል፣ እሱን ለማስጠላት፣ እሱን እንትን ለማድረግ መቼም ቢሆን አልሞክረውም። በቃ ማለት የሆነ ከልባችሁ መውደድ ከተባለ ከልባችሁ የሆነ መውደድ ይኖራችሁ። በቃ የሆነ ማስመሰል ምናምን ይሄ ጥሩ አይደለም። ለጊዜው አሸናፊ ሊያደርጋችሁ ይችላል፣ ግን መጨረሻ ላይ ደግሞ መጨረሻችን አያምርም። እኔ በጣም ነው የተናደድኩት። ሙቤ ትናንትና በለቀከው ቪዲዮ በጣም ነው ያስደበርከኝ። ምክንያቱም እኔን እንደ ጥፋተኛ አድርገህ ለ audience ኦች እያስጠላኸኝና እኔን እንደ ጥፋተኛ አድርገህ እያስወቀስከኝ ነው። እውነቱ ደግሞ ይሄ አይደለም። ትክክለኛው ነገር ደግሞ ይሄ አይደለም። አይደል እንዴ? ይሄ አይደለም። ስለዚህ ለእኔ ይሄ አይገባኝም ብዬ ነው የማስበው። ያላልኩህን ብላኛለች ምናምን እንዴ ማንም ሰው ወሎ ላይ ጆ የሄደለት እኮ ነው አይደል እንዴ ዩቲዩብ እንዲከፈትልህ ያደረግነው። ሲቀጥል ደግሞ እኔ ማንም ሰው እንደዚህ አድርጉልኝ እኔ ለራሴ በቂ ነኝ። ምክንያቱም አልሐምዱሊላህ still ከብዙ ነገር ካደረጉኝ ልጆች ጋር እንኳን ሂደህ እንደዛ አድርገው ወሬ ሁሉ ነገር ስሰማ እንኳን እኔ ምንም አላልኩም። ምክንያቱም እኔ በተፈጥሮዬ አንድ አሁን ኤንዲ እኔን ከተጣላሁት ሰው ጋር ተጣላ ልበል አይደለ? እኔ አሁን ከተጣላሁት ሰው ጋር እኔ ተጣልቻለሁ፣ ከሆነች ልጅ ጋር ተጣልቻለሁ ልበል፣ ወይም ከሆነ ሰው ጋር ተጣልቻለሁ ልበል። ኤንዲን እኔ ያንን ሰው ተጣልቻለሁና አንተም ተጣላ አልልም። ምክንያቱም እኔ ሶፊያ ለግሌ ነኝ፣ ኤንዲ ደግሞ ለግሉ ኤንዲ ነው። ገባህ? ግዴታ እኔ ከተጣላኋቸው ሰው ጋር እሱ የሚጣላ አልልም። እዛ ጋር ሂደህ እኔም ብዙ ነገር ካደረጉኝ ሰዎች ጋር ስትሰራ እንደፈለግ ስትሆን ምናምን ምናምን በደስታ በቃ ስሩ በርቱ ምናምን ብዬ ነው ያጠነካከርኩ ልጅ ነኝ አይደለ? በቃ በርታ ምናምን እንደዚህ ስሩ ምናምን ለሰው ልጅ ዋናው መልካም ስብህና ነው ጥሩነት ነው ምናምን ብዬ ያልኩ ሰው ነኝ። እንደ ሌላ ሰው ጋር እንኳን ለምን ምናምን ጓገጭ ምናምን አላልኩም። ይሄ ባህሪ አይደለም፣ ለእኔ ባህሪ አይደለም እና አላቅም ብቻ በጣም ነው ያስደበርክ።
እንዳለቻችሁ ይህንን ሀሳብ ስታነሳው እንደው እኔ በጣም ነው የተመቸኝ። ማለት እኔ ከእሷ ጋር የተጣላክ ሰው ካለክ ወይ ከእሷ ጋር የተጣላች ሰው ካለሽ የሆነ ቀን ልትታረቁ ትችላላችሁ። የሆነ ቀን ሰላም ሊወርድ ይችላል። እስከ መጨረሻውም ደግሞ ላትታረቁ ትችላላችሁ። እሱ የሚያውቀው አላህ ነው። ግን እኔ ለእሷ ወግኜ አሽቃብጬ ምና እንዲህ እንዲህ እንትን ምና እኔ አንድና አንድ ማለት ነው ሶፊ ተሳክቶላት በጣም የተሻለ ሰው ሆና ትልቅ ደረጃ ደርሳ ማየት ፈልጋለሁ። እንደዛ አይነት ሰው ነኝ። እሷም ደግሞ 100% እኔ ያልኳችሁን እኔ ተሳክቶልኝ የተሻለ ደረጃ ደርሼ ማየት ትፈልጋለች። ይሄ ነው ያገናኘን።
እኔ ወላሂ ምን እንደምል ታውቃላችሁ? እንደዚህ እንኳን ቪዲዮ ልንሰራ እየሄድን ምናምን ወይኔ አላህ ወይ ምን አለ በቃ ይሄ ሙሉ የተጣሉኝን ጓደኞቼንም ያልተጣሉኝንም ማለት ነው እየጠራው ይሄ ቤት በቃ የእሷ ቢሆን፣ ይሄ ቤት የኔ ቢሆን፣ ይሄ ቤት የሱ ቢሆን ምናምን ወደፊት እንደዚህ ጎረቤት ሆነን እየተጠራራን በቃ ቡና እየጠጣን ምናምን ጥሩ ህይወት ቢኖረን ምናምን ብዬ ነው የማስብ። Still እንኳን ለተጣላኋቸው ሰዎች ክፉ ነገር አላስብም። በቃ መቼም የማላደርገው ነገር ነውና ብቻ ጥሩ አይደለም። እኔ ወላሂ እንደ ጠብ የሚያስጠላኝ ነገር የለም። Serious እኔ የሆነ ሰው በቃ I don't know ብቻ አለቅም።
እና
ሰዎች ለምን ክፉ እንደሚሆኑ አለቅም። እኛ የተሰጠን እድሜ አጭር እድሜ ነው፣ ግን በቃ በጣም ብዙ ልጆች አሉ። በቃ በተንኮል ምናምን እየተጠመዱ ልጆች በቃ በየቀኑ እንቅልፍ እኔን ለመጣል እንቅልፍ አጥተው የሚፋቀሩ ሰዎች አሉና ያን ነገር ራሱ still እያየሁ፣ በአይን እያየሁ፣ ማንም ሰው አይደለም፣ በአይን እያየሁ በቃ ያአላህ ወይ በቃ ልባቸውን አራራላቸው ብዬ የማልፍ ሴት ነኝ። እና ጥሩ አይደለም ሙቤ ወንድሜ፣ ወንድም አለም ጥሩ አይደለም። እና እኔ የምሬ ነው የምላችሁ፣ ትናንትና በተሰራው ቪዲዮ በጣም በጣም ከምለው በላይ ደብሮኛል፣ ተሰምቶኛል። ማለት የኔን ስም ለማጠልሸት ምናምን ነገር ታስቦበት የመጣ ነገር እንደሆነ አውቃለሁ። ግን በዚህ ደረጃ ደግሞ ያስጠላል። ውሸት በዚህ ደረጃ፣ ቆይ ልንገርህ እንዲ፣ በዚህ ደረጃ በጣም ነው የሚያስጠላው። ወላሂ እኔ ካሁን በፊት still እንኳን ያላልኩትን ነገር ሶፊያ ከኔ ጋር ቪዲዮ መስራት አትፈልግም፣ አልፈልግም ብላኛለች ሲባል እንኳን ማለት ነው ለ view ነው፣ በቃ ይሄ ልጅ view እንዲያድግለት ፈልጎ ነው ብዬ በመልካም ነገር እስቲ ትክክለኛ እኔን የሚያፈቅረኝ ከሆነ እስቲ ወላሂ ብሎ እስቲ መቶ በቁርአን ይማል ብቻ።
ያፈቅርሻል። የሚያፈቅርሽ ከሆነ
I don't know፣ እኔ ይሄ አይገባኝም።
የምር እውነት እውነት ከሆነ እንደነገርኳችሁ ነው። ፍቅር መላመድ ነው። ፍቅር በመላመድ የሚመጣ ነገር ነው እና ከዛ በኋላ ሁሉም ነገር አላህ የፈቀደው ነው የሚሆነው። ምንም ነገር ቢሆን ማለት ነው። አሁን ያለንበት አላህ የፈቀደው ነው። ከአሁን በፊት የነበረው አላህ የፈቀደው ነው። ከአሁን በኋላ የሚሆነውም አላህ የፈቀደው ነው እና እንደዛ ነው የሚሆነው። ማንም ሰው ማለት ከሰው ጋር እኔ ከሰው ጋር ምናምን ነገር ስቀራረብ ጊዜ ለሰዎች ክፋት አላስብም እና ክፋት ለሌላ ሰዎች የሚያስብ ሰው ራሱ እኔ አልቀርብም። የምሬን ነው የምላችሁ። እና ለሆነ ሰው ክፋት የሚያስብ ሰው እኔ አልቀርብም እና ክፋት ማሰብ ምናምን ነገር ጥሩ አይደለም። እና ሰዎችን ደግሞ ማለት አሁን አንድ እውነት ልንገራችሁ። ቆይ፣ ሶፊ ልክ መጀመሪያ በፎቶዋ thumbnail ተደርጎ ቪዲዮ post የተደረገ ጊዜ በ copyright ምናምን ነገር strike ልካ እንትን ማለት ትችል ነበር፣ ማሳገድ ትችል ነበር ቪዲዮዎቹን። ግን እሷ ያንን አይደለም ያደረገችው። እስከ መጨረሻው ድረስ ታግሳ እዚህም መጥቶ ምናምን ነገር የ YouTube family ዎቿ ከእሱ ጋር እንድትሰሪ እንፈልጋለን አሉ። እሷን እነሱን አክብራ ቪዲዮ ሰርታ share እያደረገች ምናምን ነገር እያበረታታችሁ ነው ያለችው። እና የዛሬው ቪዲዮ ይህንን ይመስል ነበረ። ቀጣይ ግን ማለት እንደዚህ አይነት ነገሮች ምናምን ሲበዙ ራሱ በጣም እየደበረኝ ነው እኔ ማለት ነው። እንዲህ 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 እና ለአንዴና ለመጨረሻ ጊዜ ይሄ ነገር መልስ ያገኘ ይመስለኛል። ለአንዴና ለመጨረሻ ጊዜ ይሄ ነገር መልስ የሚያገኝ ይመስለኛል በዛሬው ቪዲዮ። ቀጣይ ባበደ ቪዲዮ እስክንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት።